أعوذ بالله من الشيطان الرجيم. ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون። ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት በካዕባ አጠገብ ከዘሮች ያስቀመጥኩ። ጌታችን ሆይ፣ ሰላትን ያቋቁሙ ዘንድ አስቀመጥኳቸው፣ ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ፣ ያመሰግኑህም ዘንድ ከፍሬዎች ስጣቸው።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ቆያችሁ? ከቆይታ በኋላ ያው የቆየን እንደምንመለስ እኛም ታዝበነዋል። ግን በአንዳንድ ችግሮችና አለመመቻቸቶች ነው ቶሎ ቶሎ ብቅ ማለት ያልቻልነው። አሁን ያለንበት ወር የዙል ሂጃ ወር ነው። የዙል ሂጃ ወር አላህ ሱብሓነሁ ወተዓላ ካከበራቸው ወራቶች ውስጥ አንዱ ነው። ዙልሂጃ አስርቱ ቀናት፣ የዙልሂጃ አስርቱ ቀናቶች ብዙ ሙፈሲሮች ወልፈጅር ወለያሊል ዐሽር የሚለውን አስርቷ ሌሊቶች የዙልሂጃ ሌሊቶችን ለማለት ነው የሚሉ አሉ። እና እነዚህ አስርቱ ቀናቶች የኛ መልእክተኛ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዓመት ውስጥ ምርጥ የሆኑ ቀናቶች የሚባሉት የዙልሂጃ አስርቱ ቀናቶች ነው ብለው ነግረውናል በሐዲሳቸው። ስለዚህ እነዚህን አስርቱ ቀናቶች ስለ ጾም በመጾም በማሳለፍ፣ ተክቢራ፣ ተህሊል፣ ተሕሚድ በማለት አስሩን ቀን ልክ ሌላ ጊዜ ኢድል ፍጥር ላይ ለኢድ ተክቢራ እንደሌለ ይህን ግን ሙሉ አስርቱን ቀናቶች አረፋን ጨምሮ አያመት ተሽሪቅን ጨምሮ በተክቢራ አላህን በማውሳት አላህን ከፍ በማድረግ የምናልቀው ጊዜ ላይ ነው እንገኛለን። በተለይም ደግሞ ዙልሂጃ ታላቅ የሚያደርገው ወይም የሐጅን ወቅት ታላቅ የሚያደርገው ምንድን ነው ስንል የነቢዩላህ ኢብራሂም ትልቅ legacy የሚታይበት፣ እያንዳንዱ የነቢዩላህ ኢብራሂም የህይወት እንቅስቃሴ በሙሉ የሐጅ ስርዓት ላይ ወይም እያንዳንዱ እንቅስቃሴዎች ላይ የሚገባ ሆኖ እናገኘዋለን። እና እኚህ ታላቅ ሰው ማን ናቸው ብለን እንድንጓጓ ያደርገናል። ነቢዩላህ ኢብራሂም ማን ናቸው? አባታችን ነቢዩላህ ኢብራሂም ማን ናቸው? የእሳቸው ዱዓ ውጤት የሆኑት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከእሳቸው ዘር መመዘዙ ምክንያት ምንድን ነው ብለን እንድንጓጓ ያደርገናል። ማን ናቸው እሳቸው? ነቢይ ናቸው። ልጆቻቸው ነቢይ ናቸው። የልጅ ልጆቻቸው ነቢይ ናቸው። ዘራቸው በሙሉ የተባረከ ነው። በእሳቸው እጅ የተገነባው ካዕባ የአላህ ቤት ተብሏል። ኸሊሉላህ ናቸው። የአላህ ጓደኛ፣ ምርጥ ወዳጅ ናቸው። ስለዚህ ነቢዩላህ ኢብራሂም ማን ናቸው እንድንል ያደርገናል። ማን ናቸው የሚለውን በጥልቅ ሁላችንም ብናነብ በዚች የአስርቱ ቀናት፣ ከዛም በኋላ ግን በተለይ ይህንን አስርቱን ቀናት ስለሳቸው በደንብ በጥልቅ ብናነብ ይወደዳል። ነቢዩላህ ኢብራሂም ቁርአን ላይ በጣም ብዙ ዱዓዎችን በማድረግ ይታወቃሉ። ቁርአን ላይ ብዙ ዱዓዎች አሉ። አብዛኞቹ ነቢዩላህ ኢብራሂም ያደረጉት ናቸው። ነቢዩላህ ኢብራሂም እዚህ ሱረቱል ኢብራሂም ላይ የተገለጸው መጀመሪያ መግቢያ ላይ የቀራሁት ዱዓ ላይ ትልቅን ነገር ያሰፍራሉ። ነቢዩላህ ኢብራሂም እንግዲህ ተልእኮ ተሰጣቸው። አርጅተዋል፣ እድሜያቸው ገፋ ብሏል። እድሜያቸው ከገፋ በኋላ ሀጀራን ነቢዩላህ ኢስማኤልን ገና ልጅ ናቸው፣ ጨቅላ ናቸው፣ ይዛችሁ ተነሱ፣ በካ ወደምትባለው ምድረ በዳ በረሃ እንዲሄዱ አላህ ስብሐነሁ ወተዓላ ተልእኮ ይሰጣቸዋል። የዚህን ጊዜ ነቢዩላህ ኢብራሂም ለምን እንዴት ምናምን አላሉ። አላህ ስብሐነሁ ወተዓላ አዟል። የእሱ ትዕዛዝ ሁሌም ተፈጻሚ ነው። የአላህ ትዕዛዝ የአላህ እቅድ ሁሌም perfect ነው። ስለዚህ አላህ ባላቸው መሰረት ይሄዳሉ ማለት ነው። ወደዚህ በካ ወይም የድሮ በካ የአሁኗ መካ ወደምትባለው አካባቢ ምንም የሌለበት፣ ምንም አይነት አትክልት የለም፣ ምንም አይነት ውሃ የሌለበት፣ በጣም በረሃ የሆነ በጣም ሞቃታማ ወደሆነ ቦታ ሀጀራንና ገና ጨቅላ የሆነውን ልጃቸውን ነቢዩላህ ኢስማኤል ዓለይሂ ሰላምን ይዘው ይሄዳሉ ማለት ነው። በዚህ መሀል ይዘው ሄዱ።
ሀጀራም ምንም አይነት ጥያቄ እየጠየቀች አልነበረም። ሀጀራ ሳሊህ ሴት ነች፣ በጣም ምርጥ ሴት ነች፣ አላህን ፈሪ ሴት ነች። እና ሄደው ነቢዩላህ ኢብራሂም ምንም ነገር ሳይናገሩ ሄዱ። ትተዋቸው ሊሄዱ ሲሉ ሀጀራ ደነገጠች፣ በጣም አለቀሰች። እንዴ እንዴት ነው ጥለውን የምትሄዱት? እዚህ በረሃ ላይ ጥለውን እንዴት ትሄዳለህ ብሎ ጠየቋቸው። ምንም አላሉም ነቢዩላህ ኢብራሂም። ሁለት ሶስት የጠየቀቻቸው ምንም አላሉ። ይህንን የፈለገው አላህ ነው፣ አላህ ፈልጎት ነው አለቻቸው። አላህ ፈልጎት ከሆነ አላህ ፈልጎት ነው አለቻቸው መጀመሪያ ስትላቸው አዎ አሉ። ሌላ ምንም ነገር ሁላ አላሉ። የተሰጣቸውን ተልእኮ ለሚስታቸው ለሐጀራ እንኳን አልተናገሩም። ምክንያቱም ተልእኮ ተልእኮ ነው። አላህ ኸሊል ያላቸውም ለዚህ ነው፣ ሚስጥረኛቸው ስለሆኑ ማለት ነው። እና አላህ ፈልጎት ነው አለች ሐጀራ። የዛኔ አዎ አሉ። አላህ ከፈለገው እንኳን ይህ አላህ የፈለገው ነገር ከሆነ ትክክል ነው፣ በሱ እንተማመናለን ብላ ምንም ጥያቄውን አልጠየቀችም። ለምን እንደዚህ ሆነን አሁን ገና ልጄን ጥዬ ብቻዬን ምንድን ነው እዚህ ጋር የምሰራው፣ ምንድን ነው የምበላው? ያን ሁላ ጥያቄ አልጠየቀችም። ለጉዞ ስንቅ ይዘው የሄዱትን ምግብ እሱን ከበላን አላህ አለልን ያለችው። አላህ አለልን፣ አላህ አይጥለንም። ይህንን ውሳኔ አላህ ሱብሓነሁ ወተዓላ ለነቢዩላህ ኢብራሂም ሲነግራቸው ዓለይሂ ሰላም መቼም እንትን አይደለም ነው ተፈጻሚ ማድረጋቸው ወይም የአላህን ትዕዛዝ መቀበላቸው ሌላ ሽልማት እንደሚያሸልም እሷም አውቀዋለች። ለምን እንደሆነ እሳቸው እንዳላወቁም ገብቷታል። ማለት በቃ ትዕዛዙን የአላህ ትዕዛዝ ምንም ነገር ቢፈጠር እሱ እስካለ ድረስ አላህ እስካለ ድረስ እውን የሚያደርጉ ነቢይ እንደሆኑ ታውቃለች ነቢዩላህ ኢብራሂም። እቺ ሴት እሺ ያለች እዛው መኖር ጀመሩ ማለት ነው። ስንቃቸው እስኪያልቅ እሱን ተመገቡ። በዛ መሀል እንደምናውቀው ምግባቸውም ያልቃል፣ ውሃ ልጇም ነቢዩላህ ኢስማኤልም ማልቀስ ይጀምራል። ግን በዛ መሀል ነቢዩላህ ኢብራሂም እዛ ጥለዋቸው ከሄዱ በኋላ ያደረጉት ዱዓ አለ። ነቢዩላህ ኢብራሂም አባት ናቸው። አባት ይራራል። ልጁን ጥሎ የሄደ አባት አይደለም፣ ሌላም ሰው ቢያያቸው ያዝናል አይደለም። ነቢዩላህ ኢብራሂም ሳይጨነቁ ቀርቶ አይደለም። ግን ምን ማድረግ ይችላሉ? ዱዓ ማድረግ ይችላሉ። ለምን እንደዚህ ያልከኝ አላህ አላሉ፣ ግን ዱዓ ያደርጋሉ። ለእነዚህ ሰዎች concern ሲሉ ማለት ነው። እና መጀመሪያ መግቢያ ላይ ያልኩት ዱዓ ይመጣል ማለት ነው። ጌታችን ሆይ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት በካዕባ አጠገብ ከዘሮች ያስቀመጥኩ ነው ያለው። በቃ እዚህ ካዕባ መካ በምትባለው የተከበረች ቦታ ላይ ዘሬን አስቀምጫለሁ፣ ነቢዩላህ ኢስማኤልን አስቀምጫለሁ። ምን እንደፈለግክ አንተ ታውቃለህ፣ እኔ ግን አስቀምጫለሁ ምንም አዝመራ በሌለው ሸለቆ ውስጥ ይላሉ ማለት ነው። ከዛ በኋላ የመጀመሪያው ምንድነው? Concern ነው። የነቢዩላህ ኢብራሂም ዱዓ ውስጥ concern አለ ወይም መጨነቅ አለ። ምንም ነገር በሌለበት ውስጥ ነው ዘሬን ያስቀመጥኩት፣ ስለዚህ አንተው በጀኝ እያሉ ነው ማለት ነው። ከዛ ምን አሉ? ቀጣይ ሁለተኛ ነጥባቸው ረበና ሊዩቂሙ ሰላተ፣ እነዚህን ሰዎች ማስቀመጣቸው አዝመራ የሌለበት ሸለቆ ቢሆንም ባዶ የሆነ desert ቢሆንም ሰላታቸውን ግን እንዲያቋቁሙ እዛ አስቀምጥኳቸው ይላሉ ነቢዩላህ ኢብራሂም። እዚህ ቦታ ላይ ኢብን ጀሪር አጠበሪ ረሕመቱላሂ ዐለይህ ምን ብለው ይፈስራሉ? ይህ መካ የሚባለው ቦታ ወይም በኋላ ካዕባ የሚገነባበት ቦታ ሙእሚኖች የሚሰግዱበት ወይም አላህን የሚያብዱበት ያለምንም አጋር ሳያሻርኩ የሚገዙበት ቦታ፣ ሰላት ማቆሚያ ቦታ እንዲሆን አስቀመጥኩኝ ለማለት ነው ይላሉ። ስለዚህ ይህንን ሁለተኛ ምንድን ነው ወደ አላህን ወደ መገዛት point ይመጣሉ። የዚህ እነሱ እዚህ ቦታ ትተው የመሄዳቸው ምክንያት አንደኛው ይሄ መሆኑን ዱዓቸው ይገልጻል ማለት ነው። ከዛ ምን ይላሉ? ሶስተኛ point ኣቸው ላይ ከሰዎችም ልቦችን እነርሱን የሚናፍቅ አድርግ ይላሉ። ሱብሃነላህ። ሰዎች እዛ አካባቢ በመቀመጣቸው እዛ አካባቢ በሚፈጥሩት nation ወይም ህዝብ ከዛ በኋላ በሚገነባው ካዕባ ያ ምድረ በዳ የሆነ በረሃ የነበረው አካባቢ ሰዎች ሁሉ የሚናፍቁት ቦታ፣ ሰዎች ሁሉ የሚወዱት ቦታ፣ ለመሄድ የሚጓጉበት፣ በየጊዜው ለመሄድ ጓዛቸውን ጠቅልለው የሚመጡበት ቦታ አድርግ ነው ያሉት። አይገርምም? ሀጀራ በሚገርም ሁኔታ ቅድም ያቆምኩበት ቦታ ላይ እንደምናውቀው ከሰፋ እስከ መርዋ ያለውን part የምትሯራጠው ነገር አለ ውሃ ለማግኘት። ከዛ የዘምዘሙን ነገር እናውቀዋለን። ከዛ በኋላ ሰዎች ይመጣሉ፣ ውሃ መኖሩን አይተው በረሃን ነገር ሲያዩ በአካባቢው ሄዱ የነበሩ በዛ ለማለፍ ብቻ ነው የሚጠቀሙበት ቦታውን እና የሚያልፉ ሰዎች እንዳሉ አዩ ምናምን። ከዛ ሲመጡ ውሃ አለ። ውሃ መኖሩን ሲያውቁ ውሃ መሰረት ነው፣ ሁሌ እዚህ አካባቢ መኖር ይቻላል የሚለው እንደመደሙ። ከዛ በኋላ ሰዎች ተሰብስበው መምጣት ጀመሩ አንድ በአንድ። ከዛ እዛ አካባቢ የሀጀራ አኽላቅ በጣም የሚገርም አኽላቅ ነው። ትችላለች እኮ አይደለ? ይሄ ውሃ የኔ ነው፣ አላህ ነው በተአምሮ የሰጠኝ ብላ መከልከል ትችል ነበር። እሷ ግን ለሁሉም share እያደረገች እያካፈለች ሁሉም እዛ አካባቢ ሰዎች እየመጡ እንዲኖሩ፣ ሰዎች እየመጡ መንደር መንደርን ሰርተው እንዲኖሩ ፈቀደች። ከዛ በኋላ ያንን የሚያክል በካ ወይም የሆነ መካ የምንላት ቦታ እንዲገነባ ምክንያት ሆነች ማለት ነው። ሀጀራ አንድ ሀጀራ አንድን ትልቅ nation ፈጠረች። በምኗ? በአኽላቋ፣ በአላህ ላይ ባላት የቂን፣ አላህ በሰጣት ኒዕማ ባለመስገብገቧ፣ የኔ ብቻ ነው ባለማለቷ ምክንያት፣ በአኽላቋ ምክንያት፣ በመተናነሷ ምክንያት ያንን የሚያክል ትልቅ nation መፍጠር ቻለች። ስለዚህ እዚህ ጋር nation የሚፈጠረው ወይም ህዝብ የሚፈጠረው እኛ ባደረግነው ገንዘብ ስላወጣን አይደለም፣ ብዙ ስላወራን አይደለም፣ ብዙ ታዋቂ ስለሆነንም አይደለም። አንድ ትልቅ nation የሚፈጠረው እንደዚህ አይነት አኽላቅ ነው፣ እንደዚህ አይነት ስነ ምግባር ነው። አላህ ላይ ባለው ተወኩልም አንድ ትልቅ ማህበረሰብ እንደሚፈጠር ማየት እንችላለን። ስለዚህ ያንን አካባቢ ከተፈጠረ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊትም ካዕባ ይጠወፋል። ካዕባ ለሰዎች የሚወደድ፣ የሚመኙት፣ የሚናፈቅ ቦታ ሆነ። ከዛ በኋላ ሰዎች ይናፍቁ ነበር። ከሌላ ከሌላ ቦታዎች እየመጡ ጣዖትም ይሁን ምን ይሁን ይዘይሩ ነበር፣ ይጠውፉ ነበር። ያ ማለት ነቢዩላህ ኢብራሂም ያደረጓት ዱዓ ልቦቻቸው ላይ ይህንን ቦታ ይህንን አካባቢ ልቦቻችን እንዲናፈቅ አድርግ ማለታቸው የእሱ ምላሽ የእሱ ዱዓ ውጤት እንደሆነ እናያለን ማለት ነው። አሁንም ድረስ ሰዎች ሐጅ ሲባል እንዴት ነው የምንጓጓው? ካዕባን ስናይ እንዴት ነው ልባችን የሚናጠው አይደለም? በጣም ደስ ይለናል። የአላህ መች ነው ሐጅን የምትወፍቀኝ፣ የአላህ መች ነው ዚያራህን ቤትህን የምዘይረው ብለን ከልባችን የምንጓጓው የነቢዩላህ ኢብራሂም ዱዓ ውጤት ስለሆነ ነው። ነቢዩላህ ኢብራሂም በዛን ወቅት ልጃቸውንና ሚስታቸውን ጥለው ሲሄዱ ያደረጉት ዱዓ ከልብ መሆኑን እዛ ጋር እናያለን። ከዛ በኋላ ምን ይላሉ? የርዙቁሁም ሚነ ሰመራቲ ለአለሁም የሽኩሩን ይላሉ። ያመሰግኑ ዘንድ ከፍሬዎችም ስጣቸው ወይም ምግብን የሚለውን ወደ ምግብ ደግሞ ይሄዳሉ ማለት ነው። ምክንያቱም አንድ ሰው ያለ ምግብ ሊኖር አይችልም። እዛ ምድረ ማለት በረሃ የሆነ ቦታ ላይ ምግብን ከየት ያገኛሉ ብለውም ተጨንቀዋል እዚህ ጋር እና ምግብን ያገኙ ዘንድ ያመሰግኑ ዘንድ ምግብን ስጣቸው ወይም ፍሬዎችን መግባቸው ብለው ዱዓ አደረጉ ማለት ነው። መጨረሻው መጀመሪያ በኮንሰር መጀመሪያ አዝመራ በሌለው ሸለቆ አስቀመጥ ዘሮቼን አስቀመጥኩ ሲሉ ይሄ ትእዛዝን ተፈጻሚ አድርጌያለሁ ጌታዬ፣ ግን ትእዛዝን ተፈጻሚ ባደርግም ለእነዚህ ሰዎች መጨነቅ አይቀርም። አንተ እንዳለህ አውቃለሁ፣ ግን መጨነቅ አይቀርም። ስለዚህ ያመሰግኑህ ዘንድ እነዚህ ሰዎች የሆነ ሰው የሚያመሰግነው ያው የሰው ልጅ ደካማ ስለሆነ የሆነ ነገር ሰው ሲያጣ ያጣውን ነገር ያውቃል። ስለዚህ ያመሰግናል ሲያገኝ፣ ያንንም ያውቃሉ። ያመሰግኑህ ዘንድ ይላሉ እና ያመሰግኑህ ዘንድ ለምን መጣ ካልን አላህ ስብሐነሁ ወተዓላ ለእያንዳንዱ ኒዕማችን ሰው ዝም ብሎ ምግብ አግኝቶ ከሌላ ቦታ ቢመጣም ምንም ቤተሰቦቹ ቢያቀርቡለትም ዝም ብሎ ሊመገብ ይችላል። ግን ምስጋና ይፈልጋል። የትኛውም ኒዕማ ምስጋና የሚፈልግ ነገር ነው። በቀላሉ የመጣ ነገር አይደለም፣ ወይም በራሳችን ጥረት ብቻ የመጣ ነገር እንዳልሆነ እዚህ ጋር እናያለን እና የዛኔ ያ በረሃ የነበረው ቦታ ምግብ ፍሬዎችን ማብቀል ጀመረ። የተምር ዛፎችን ማብቀል ጀመረ። ይህ ሁሉ የእሳቸው ዱዓ ውጤት ነው ማለት ነው። አላህ ስብሐነሁ ወተዓላም የዚህን ዱዓ ውጤት ሌላ ሱራ ላይ ይመልስላቸዋል ማለት ነው። እዛ ቦታ ላይ መካ የሚባለው ቦታ ላይ ምንም በሌለበት አላህ ስብሐነሁ ወተዓላ ምን አይነት ኒዕማ እንዳደረግኩ ተመልከቱ ብሎ ነቢዩላህ ዓለይሂ ሰላቱ ወሰላምን የሚገልጹላቸው የሚያስታውሷቸው ቦታ አለ እዚህ ቁርአን ላይ። እና እዚህ ዱዓ ላይ ብዙ point ኦችን ማንሳት እንችላለን። አላህ ስብሐነሁ ወተዓላ ላይ የነበራቸው ተወኩል፣ ጭንቀታቸው እንዳባት፣ ከዛ በኋላ አካባቢው ላይ መልካም የሆነን ዘር መልካም የሆነን ትውልድ እንዲፈጠር የነበራቸው ንያ፣ ከዛ በኋላ ሰላት እንዲቋቋም እዛ አካባቢ ላይ ሰላት የሚሰገድበት ወደ አላህ ስብሐነሁ ወተዓላ ብቻና ብቻ ወደ ተውሂድ መንገድ እንዲሰገድ ለሱ ሹክር እንድናደርግለት ወይም እንድናመሰግነው ያሰቡበት መንገድ፣ የጓጉለት መንገድ። ከዛ ቀጥሎ ደግሞ የምመጣው ነገ ከነገ ወዲያ ደግሞ ኢንሻአላህ ያደረጉት ዱዓ አለ። ከዚህ ቀጣይ ያሉ ዱዓዎች እና እነሱን ስናይ ደግሞ ምን ያክል ነቢዩላህ ኢብራሂም ለህዝቦቻቸው ወደፊት ለሚመጣው ህዝብ ይጨነቁ እንደነበር በጣም ማየት የምንችለውና የምንመለከተው ነውና ለምን የዙልሂጃ ወቅቶች ወይም የሐጅ ወቅት የነቢዩላህ ኢብራሂም legacy ወይም የእሳቸው ህይወት በደንብ በሰፊው እንዲገለጽ እንደተፈለገ የእሳቸው ሀያት የእሳቸው ታላቅነት በደንብ ያሳየናል። አላህ ስብሐነሁ ወተዓላ በሰማነው የምንጠቀም ያድርገን፣ ከዱዓቸው የምናተርፍ ያድርገን። የእሳቸውን ሀያት ለመኖር የእሳቸውን ታላላቅ ስብዕናዎች ታላላቅ ባህሪያቶች ተቀብለን ሀያታችን ላይ ለማኖር የምንሞክር አላህ ያድርገን። ኢንሻአላህ የዙልሂጃ ቀናቶችን በተክቢራ በተህሊል በተሕሚድ የምናሸበርቅ ያድርገን። በምንሄድበት መኪና ታክሲ ሊሆን ይችላል። በእያንዳንዱ ቦታዎች ላይ ወንዶች ከሆንን ትንሽ ድምጻችንን ከፍ እያደረግን፣ ሴቶች ከሆንን ደግሞ ድምጻችንን ዝቅ እያደረግን እነዚህ አዝካሮች ማለታችን አንዘንጋ። በሚቀጥለው episode እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።